ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ጎንደር ውስጥ በተደረገው ውጊያ የቤተ ክርስቲያን አገልጋዮች መገደላቸው ተሰማ። እንዲሁም ብርጋዴር ጄኔራል ተፈራ ማሞ ድርድር የለም ስለማለታቸው መረጃዎችን ይዘናል። አብራችሁን ቆዩ። በትላንትናው ዕለት ጎንደር ወደ አንጻራዊ ሰላም ተመልሳለች ያለው ደግሞ የክልሉ መንግስት ነው። በአማራ ክልል የሚደረገውን ጦርነት ወታደራዊ ኮማንዶ የሚመሩት ጄኔራል አበባው ታደሰ ወደ ባህር ዳር ባቀኑበት በዚህ ሰሞን በተለይም ጠንካራ ውጊያዎች የተደረጉት በማዕከላዊ ሰሜን ጎንደር የተለያዩ ቀጠናዎች ነው። ዳባት፣ አምባ ጊዮርጊስ፣ ገደብዬ፣ ደባርቅ፣ ጎንደር ከተማን ጨምሮ በቀጠናው የተደረጉ ውጊያዎችም ለአብነት የሚጠቀሱ ናቸው። በእነዚህ አውደ ውጊያዎች ሁሉ አሳዛኝ ሰለባዎቹ ደግሞ ሰላማዊ ዜጎች ሆነዋል። ትላንት በጎንደር በተለይም አዲስ ዓለምና አማኑኤል ተብለው ከሚጠሩ ተራራማ ስፍራዎች ላይ ይተኮሱ የነበሩ ከባድ መሳሪያዎች መኖሪያ ቤቶችን መምታታቸውም ታይቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ማዕከል ደግሞ በከተማው ሁለት የአቋቋም ተማሪዎች ሲገደሉ አምስት የአቋቋምና የቅኔ ተማሪዎች መቁሰላቸውንም ይፋ አድርጓል። በከባድ መሳሪያ ውጊያው ጉዳት መድረሱን የተናገሩት መምህሩ የተገደሉት ተማሪዎች አንዱ ቤዛዊት ማርያም፣ አንዱ ደግሞ አማኑኤል ቤተክርስቲያን የአቋቋም ትምህርት በመማር ላይ የነበሩ ናቸው ሲሉም ለማዕከሉ አሳውቀዋል። በእርግጥ የብልጽግናው መሪ ገዳማትና የእምነት ተቋማትን በወታደራዊ ማዕከልነት ፈርጀዋቸዋልና መሰል ጥቃቶች እንግዳ ላይሆኑ ይችላል። በደባርቅ በርካታ አብያተ ክርስቲያናትም ትላንት ቀብር ላይ ነበር የዋሉት ተብሏል። አንድ የዳባት ከተማ ነዋሪ ደግሞ ስድስት መኖሪያ ቤቶች በከባድ መሳሪያ ፈርሰው መመልከታቸውን ገልጸዋል። በርካታ ሰዎችም ተገድለዋል ብለዋል። ከዛው ከዳባት ከተማ በቅርብ ርቀት ላይ ያለውና የትግራይ ተፈናቃዮች የሚገኙበት ሸመለቆ የተፈናቃዮች ካምፕ የነበሩ ሰዎችም ለቀው ወደ በረሃና ወደ ተለያዩ አካባቢዎችም ሸሽተዋል። ምክንያቱ ደግሞ ከካምፑ አቅራቢያ ወታደራዊ ምሽግ በመገንባቱ ምክንያት ነው ብለዋል። በቀጠናዎቹ ከሁለቱ ተዋጊዎችም ይሁን ከሰላማዊ ዜጎች በኩል የደረሰው ሰብአዊ ጉዳት በዝርዝር ባይገለጽም የአየር ጥቃቶችን ለማስቀጠል የክረምቱን መውጣት የሚጠባበቀው አገዛዙ ለአሁኑ ሄሊኮፕተርን ለወታደራዊ ማጓጓዣነት እየተገለገለባቸውም ይገኛል። ዛሬም ከባህር ዳር ተነስተው ተመሳሳይ ምልልሶች ሲደረጉ ተስተውሏል። ትላንት በጎንደር ከባድ ውጊያ ሲደረግ ዝምታን መርጦ የነበረው የክልሉ መንግስት ዛሬ ጎንደር ወደ ሰላማዊ እንቅስቃሴ እየተመለሰች ነው ብሏል። በትላንትናው ዕለት በጸጥታ ችግር ምክንያት ተቋርጦ የነበረው የትራንስፖርት አገልግሎት ዛሬ በተሟላ ሁኔታ ጀምሯል። በከተማዋ በሁሉም አካባቢዎች የትራንስፖርትና የንግድ ተቋማት አገልግሎት በተረጋጋ ሁኔታም እየሰጡ ነው ብሏል ያወጣው መግለጫ። በአማራ ክልል እልባት ያጣው ጦርነት በቀጠለበት በዚህ ወቅት አንዳንድ ኮሚቴዎች ተቋቁመው የድርድር ማመቻቸት ጥረት እያደረጉ እንደሆነም ሲገልጹ ይደመጣል። ይሁን እንጂ እስካሁን የተመዘገበ ስኬት ግን የለም። ከወራት በፊት ወደ ፋኖ ኃይሎች የተቀላቀሉት የቀድሞ የአማራ ክልሉ ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞ ከሰሞኑ ከአዲስ ዓመት መግባት ጋር አያይዘው ባደረጉት ንግግርም ድርድር የለም፣ የፋኖ ኃይሎች ወታደራዊ አቅም በእዝ ደረጃ የደረሰ ነው ሲሉም ተደምጠዋል። ከአንድ ወር በፊት ጄኔራሉ ከዚህ የድርድር ሐሳብ ጋር በተያያዘ ተጠይቀው ቅድመ ሁኔታዎችን ማስቀመጣቸውም የሚዘነጋ አይደለም። በሌላ ዜና የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል የአዲስ አበባ ሰላም ከእንግሊዟ ለንደን ሰላም የተሻለ ነው ብለዋል። ሸኔም ይሁን ፋኖ እየፈረሱ ነው ሲሉም ተደምጠዋል። የብልጽግናው መንግስት አመራሮችም ይሁን የጸጥታ አካላት ኃላፊዎቹ ስለ ሀገሪቱ ሰላም የሚያቀርቡት ማብራሪያ ልክ እንደሚያገለግሉት ፓርቲ መርህ ምናባዊና ያልተጨበጠ እየሆነ መጥቷል። ከጥቂት ወራት በፊት የብልጽግናው ቃል አቀባይ ለገሰ ቱሉ ሀገር ውስጥ ባሉ የሰብአዊ ተቋማት ምዝገባ ብቻ እንኳን በየወሩ ከ600 በላይ ሰዎች የሚረሸኑባት ኢትዮጵያ በታሪክ ከመቼውም ጊዜ በላይ ሰላም ሰፍኖባታል ሲሉ ተናግረው እንደነበር አይዘነጋም። የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤልም አሁን ሀገራችን በተሻለ ሰላም ላይ ናት፣ ጽንፈኞችና ሽብርተኞች እየተበተኑ ነው ሲሉም ተደምጠዋል። ኮሚሽነሩ ይህንን የሚሉት እንግዲህ ከአዲስ አበባ በቅርብ ርቀት ባሉ የኦሮሚያ ክልል ዞኖች ኔትወርክ በመዝጋት ጭምር ውጊያ እየተደረገ በሚገኝበት በዚህ ወቅት ነው። እንዲሁም ደመላሽ ገብረ ሚካኤል ይህን ማብራሪያ ያቀረቡት በአማራ ክልል ባላባራ ውጊያ የፌዴራል ፖሊስ አባላት ጭምር በታጣቂዎች ተማርከው በመገናኛ ብዙሃን በሚታዩበት በዚህ ሰሞን ነው። ኮሚሽነሩ ግን ይቀጥላሉ። የአዲስ አበባ ሰላም ከእንግሊዟ ለንደን በላይ ነው፣ የወንጀል መጠኑ ዝቅተኛነትም ለንደንን የሚያስንቅ ነው በማለት ይናገራሉ። በእርግጥ በአዲስ አበባ አሁን አሁን የተበራከተው መንግስታዊ ወንጀል ነው። ዜጎች ከመኖሪያ ቀያቸው ተፈናቅለው በየጥጉ እንዲወድቁ የመሆናቸው መንግስታዊ ወንጀልን ከተናገሩ ኮሪደር ልማቱን የሚያደናቅፉ ሰላም ጠሎች የሚል ታርጋ ይለጠፍባቸውም ጀምሯል።
ቢሆንም ግን በኮሚሽነሩ አስተያየት የኢትዮጵያዋ አዲስ አበባ ከእንግሊዟ ለንደን የተሻለች እጅግ በጣም ሰላማዊ ከተማ ናትም ተብሏል። በመጨረሻም የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ሰዎች በስህተት ተረድተውኛል አሉ። ሊቀመንበሩ በትግራይ ክልል በተካሄደው ጦርነት የሞተው ሰው ቁጥር ከ1 ሚሊዮን ሊልቅ እንደሚችልም ተናግረዋል። ሆኖም ግን ይቅርታ አልጠየቁም። በትግራይ ክልልና በሌሎችም ጦርነቱ በተካሄደባቸው የሰሜን ኢትዮጵያ አካባቢዎች 1 ሚሊዮን የሚደርሱ ሰዎች እንደተገደሉ የተለያዩ ተቋማትና የመገናኛ ብዙሃን ሲዘግቡ ታይተዋል። የተባበሩት መንግስታት የጸጥታው ምክር ቤት በጦርነቱ መካከል ባደረገው ውይይትም እስከ 800 ሺህ ህዝብ እንዳለቀበት ሲናገር፣ የብልጽግናው ጠቅላይ ሚኒስትር የቅርብ ሰው የሆኑት ኦባሳንጆ ደግሞ በየቀኑ ቢያንስ 1000 ሰው ይሞት እንደነበር የመንግስት ባለስልጣናት ነግረውኛል ሲሉ ለፋይናንሻል ታይምስ ተናግረዋል። ይሄ አሃዝም ከ700 ሺህ በላይ ሰው በ2 ዓመቱ ጦርነት ማለቁን የሚጠቁም ሆኗል። ይሁን እንጂ ኦባሳንጆ ምግብና መድኃኒት ተከልክሎ በየቤቱ የሞተውን ሰው ቁጥር ያካተተ መረጃን ግን ለጋዜጣው አላጋሩ። ከሳተላይት የተሰበሰቡ መረጃዎች በጅምላ፣ በተናጠልና በእስር ቤት የተገደሉ ሰዎችን እንዲሁም የጦርነቱን ስፋትና ህዝብን እናጥፋ የሚለውን ዓላማ ጨምሮ የሚያሰሉ ተቋማትም የሟቾቹን አሃዝ 1 ሚሊዮን ያደርሱታል። በእነዚህና በሌሎችም መንገዶች እየቀረበ የሚጠቀሰውን መረጃ ግን ደብረጽዮን ገብረ ሚካኤል እኛን አመራሮችን ለመምታት የቀረበ ነው በማለት ማስረጃ የለም ሲሉ ተደምጠው ነበር። ይህንን ንግግር ያደረጉት ደብረጽዮን ገብረ ሚካኤል ንግግሬን ሰዎች በስህተት ተረድተውብኛልም ብለዋል። ይልቁንም በትግራይ ክልል ውስጥ በሌሎች ኃይሎች ቁጥጥር ስር ያለው ህዝብ የደረሰበት በደል ቢጠና የሟቾች ቁጥር ከተጠቀሰውም ቁጥር ይበልጣልም ብለዋል። ይሄ ጄኖሳይድ በእያንዳንዱ የትግራይ ቤተሰብ ውስጥ የተፈጸመና ሁሉም የሚያውቀው ሀቅ ነው ያሉት ደብረጽዮን ገብረ ሚካኤል የሟቾች ቁጥር ከ1 ሚሊዮን ሊልቅ ይችላል የሚለው የድርጅታቸው የህወሓትም እምነት መሆኑን ተናግረዋል። አሁንም ጄኖሳይዱ በሌላ መልኩ እየቀጠለ ነው የሚሉት ደብረጽዮን በውስጣችን ያሉ ሰዎች ራሳቸውን ነፃ አድርገው እኛን ተጠያቂ ለማድረግና ጄኖሳይድ የፈጸሙትን ነፃ ለማውጣት እየሰሩ ነው በማለትም ወንጅለዋል። እኔ መግለጽ የፈለግኩት የእነዚህን አካላት ዓላማ እንጂ በህዝባችን ላይ የተፈጸመውን ጄኖሳይድ ቁጥር አልነበረም ሲሉ ይህንን የመሰለ ወንጀል በዓለም አቀፍ አካላት እንዳይጣራ እያደረጉ፣ ወንጀል የፈጸሙ አካላትን እየፈቱ፣ ጄኖሳይዱን የመከተውን አመራር ስም እያጠለሹ ያሉትን አካላት ለመጠቆም ስል የተጠቀምኩት ነውም ብለዋል። ሊቀመንበሩ ሰዎች በስህተት ተረድተውኛል አሉ እንጂ በጉዳዩ ላይ ግን ምንም አይነት ይቅርታን አልጠየቁምም ተብሏል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላል። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።